በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባለፈው በትምህርታችን ከምዕራፍ 4 እስከ 9 ያሉትን በኦሪት ዘፍጥረት የሚያካትቷቸውን እንድምታ ተመልክተናል። በዚህ ደግሞ እንደ እግዚአብሔር ፈቃድ ከምዕራፍ 10 ያለውን እንቀጥላለን። ምዕራፍ 10 ኦሪት ዘፍጥረት ምን ምን አካተዋል? የያፌት ልጆችና የካም ልጆች እንዲሁም የናምሩድ ኃያልነት፣ የሴም ልጆችና የምድር መከፈል የመሳሰሉትን ናቸው። በኦሪት ዘፍጥረት መጽሐፍ መሰረት የመጀመሪያው ኃያል ሰው ናምሩድ ነው። የግዛቱም መጀመሪያ ኋላ ባቢሎን ተብሎ የተጠራው ሰናኦር ነው። አባቱ ኩሽ ነው። የመጀመሪያው ኃያል ሰው የካም ዘር ነው። ሌላው ባለታሪክ ሰው ሴም ነው። እርሱም የያፌት ታላቅ ወንድምና የዕብራውያን አባት ነው። ዕብራውያን የተባሉት በኤቦር ነው። ኤቦር ሁለት ልጆችን ወልደዋል። የመጀመሪያው ፋሌቅ ይባላል። ምድር በዘመኑ እንደተከፈለች ይነገራል። ከጥፋት ውሃ በኋላ አሕዛብ በምድር ላይ ተከፋፈሉ። አሕዛብ ያላቸው ከሦስቱ አባቶች የተወለዱትን ነው። ምድሪቱን በመከፋፈል ይዘዋታል። የተከፋፈሏትም በየነገዳቸው ነው። ምዕራፍ 11። በኦሪት ዘፍጥረት ምዕራፍ 11 ውስጥ የተካተቱት ምን ምንድን ናቸው? ምድር ሁሉ በአንድ ቋንቋና ንግግር መሆኗ፣ በሰናኦር ሜዳ ግንብ መስራታቸውና ግንቡን የሚሰሩት አንድ ወገን ወይም ነገድ መሆናቸው፣ እንዲሁም እግዚአብሔር ቋንቋቸውን መደባለቁና ከተማይቱ ባቢሎን መባሏ፣ በመጨረሻም የሴም ትውልድ። በዚህ ምዕራፍ ይህ ግንብ በሰናኦር ሜዳ የታነጸ ሲሆን እግዚአብሔር የዚህን ግንብ መሰራት አልፈቀደም። ምክንያቱ ለትዕቢት ስማቸውን ለማስጠራት ሰርተውታልና። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው ብለዋል። ገለጻው ለሥላሴ አካል ሦስትነት ማስረጃ ሆኖ ቀርበዋል። ቋንቋቸው በመደባለቁ ከተማይቱን መስራት ተው። የከተማይቱም ስም ባቢሎን ተባለ። ትርጉሙ የተበታተነች ማለት ሲሆን እግዚአብሔር በዚያ የምድርን ቋንቋ ሁሉ በትኗልና ባቢሎን ተባለች ይላል። ይህ የካም ልጆች ታሪክ ነው። ቋንቋቸው የተደባለቀው የካም ዘር ነው። ምክንያቱም በምዕራፍ 10 አሕዛብ ከጥፋት ውሃ በኋላ በምድር ላይ ተከፋፈሉ ይላልና። በሌላ በኩል በየነገዳቸው በየቋንቋቸው የአሕዛብ ነገድ እነዚህ ነበሩ ይላል። ሌሎቹ ነገዶች ሌላ ቋንቋ እንደነበራቸው ያመለክታል። የሴም ትውልድ ከ10 ቁጥር ጀምሮ እስከ አብርሃም አባት እስከ ታራ ይተርካል። ታራ የልጅ ልጁን ሎጥን ልጁን አብርሃምን ይዞ ወደ ከነአን ምድር ይሄዱ ዘንድ ከከላዳውያን ኡር ወጡ ይላል። ወደ ካራንም መጡ ይላል። ሙሴ በካራን አቅራቢያ ሆኖ ስለጻፈው መጡ በማለት ተናግረዋል። ታራ በ205 ዓመቱን በካራን ሞተዋል። ኦሪት ዘፍጥረት ምዕራፍ 12። በምዕራፍ 12 ውስጥ የተካተቱት ምን ምንድን ናቸው? የአብርሃም መጠራትና እግዚአብሔር ለአብርሃም የሰጠው ተስፋ፣ ይህችም ምድር ለዘርህ እሰጣለሁ መባሉ፣ በምድር ላይ ራብ መሆኑና የአብርሃም ጉዞ፣ እንዲሁም የፈርዖን ቤት በታላቅ መቅዘፍት መመታቱና የፈርዖን ትእዛዝ የመሳሰሉ በውስጡ አካተዋል። አብርሃም ወደ ተስፋይቱ ሀገር ተጠርቷል። ከዘመዶቹና ከአባቱ ቤት ተለይ ተብለዋል። እግዚአብሔር ወደሚያሳየው ሀገር እንዲወጣ ታዟል። የተሰጠውም ተስፋ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብራለሁ፣ ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ የሚል ነው። አብርሃም የክርስቲያን ምሳሌ ነው። ለበረከት ዘመዶቹን ትቶ እንደወጣ ሁሉ ክርስቲያንም ዓለምንና ክፋቷን ትቶ ወደ እግዚአብሔር ሊወጣ ይገባዋል። ዳግመኛም አብርሃም የመናንያን ምሳሌ ነው። ሁሉን ትተው እግዚአብሔር ወደሚያሳያቸው ሀገር ይሄዳሉና። አብርሃም ከተቀበላቸው በረከቶች አንዱ የምድር ነገዶች ሁሉ ባንተ ይባረካሉ የሚለው ነው። ይህ ታላቅ ትንቢታዊ ተስፋ በአብርሃም ነገዶች ሁሉ መባረካቸውና ይናገራል። የተፈጸመውም በክርስቶስ ነውና። ክርስቶስ ከአብርሃም ዘር ተወልዶ የምድርን ነገድ ሁሉ ባርኳል።
አብርሃም እግዚአብሔር የነገረውን ሁሉ ፈጽመዋልና። ሁለተኛም እግዚአብሔር ተገልጾ ይህችን ምድር ለዘርህ እሰጣለሁ ብሎታል። የአብርሃም ፈተና በራብ ምክንያት ወደ ግብፅ መሰደዱ ነው። ግብፃውያን የሚስቱን መልከ መልካምነት አይተው እንዳይገሉት ፈራ። አብርሃም በተስፋ ሀገሩ እያለ አልፈራም ነበር። አሁን ግን ፈርቷል። ግብፅ የመፈተኛ ሀገር ናትና። አብርሃም የተስፋን ሀገር ጥሎ ስለወጣ እግዚአብሔር ከመከራ ሁሉ እንደሚያድነው የዘነጋ ይመስላል። ሰዎች እግዚአብሔር ወደ አላዘዛቸው ቦታ ሲሄዱ በዚያ እግዚአብሔር የሚረዳቸው አይመስላቸውም። ስለዚህ አብርሃም ሚስቱን እህቴ ናት ለማለት ሞከረ። እግዚአብሔር ግን እስከ መጨረሻው አልተወውም። ምክንያቱ በየትም ቦታና ሁኔታ እግዚአብሔር ሕዝቡን አይተውምና እኛንን መርዳት አይተውም። በተጨማሪ የግብፃውያንን ክፋትና ኃጢአት ያውቃል። ለስሜታቸውም ሲሉ ሰዎች እንደሚገሉ ተረድተዋል። እግዚአብሔር ባይቆምለት ኑሮ የፈርዖን ቤተሰቦች ሚስቱን ይቀሙት ነበረ። እግዚአብሔርም በአብርሃም ሚስት በሶራ ምክንያት የፈርዖን ቤት በታላቅ መቅዘፍት መጥተዋል። የወዳጆቹን በደል ዝም ብሎ አይመለከትምና። ከዚህ በኋላ ፈርዖን ስለ አብርሃም አዘዘ፣ አብርሃምን ሸኙት ይላል። ኦሪት ዘፍጥረት ምዕራፍ 13። በምዕራፍ 13 ውስጥ የተካተቱት ምን ምንድን ናቸው? የአብርሃም ከግብፅ መውጣት፣ አብርሃም የእግዚአብሔርም ስም መጥራቱ፣ የአብርሃምና የሎጥ ቤተሰቦች፣ የሎጥ ምርጫ፣ እንዲሁም ደግሞ እግዚአብሔር ለአብርሃም ሶስተኛ ጊዜ መገለጡና አብርሃም ለእግዚአብሔር መሠዊያውን መስራቱ። አብርሃም ከግብፅ ከወጣ በኋላ መሠዊያ በመስራት የእግዚአብሔርን ስም ጠርቷል። ስሙን የሚጠራ መስዋዕት በማቅረብ ነበረና አብርሃም በሄደበት ሁሉ መሠዊያ ይሰራል፣ የእግዚአብሔርም ስም ያከብር ነበረ። የአብርሃምና የሎጥ እረኞች በተጣሉ ጊዜ አብርሃም ሎጡን በአንተና በእኔ እረኞች መካከል ጠብ እንዳይሆን እለምንሃለሁ ብሎ ሎጥ ወደ መረጠው እንዲሄድ ነገረው። በዚህም መሰረት አንተ ወደ ቀኝ ብትሄድ እኔ ወደ ግራ፣ አንተ ወደ ግራ ብትሄድ እኔ ወደ ቀኝ እሄዳለሁ በማለት ምርጫ ሰጥቶታል። አብርሃም የሰላም ሰው መሆኑን አሳይተዋል። የሎጥ ምርጫ በዮርዳኖስ ዙሪያ ያለውን ሰዶምና ጎሞራን ሆነዋል። ሎጥ የመረጠበት ምክንያት ውሃማና ለምለም መሆኑን አይቶ ነው። የሶዶም ሰዎች ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ሎጥ ሶዶምን ከመምረጡ በፊት እግዚአብሔር የሚባርካት ምድር መሆኗን ማወቅ ነበረበት። በኃጢአት የተሞላች ምድር መጥፋቱ አይቀርምና የሶዶም ሰዎች እጅግ ኃጢአተኞች እንደነበሩ ስለተገለጠ የእግዚአብሔርን ፈቃድ ሳይጠይቅ መሄድ አልነበረበትም። ሎጥን የሳበው ውጫዊ ውበቷ ነውና። ይህ አይነት ውበት ብዙዎችን ያሳስታል። ሎጥ ከተለየ በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና ወደ አራቱ አቅጣጫ ተመልከት፣ የምታያትን ምድር ሁሉ ላንተና ለዘርህ እሰጥሃለሁ፣ ዘርህም እንደ ምድር አሸዋ አይቆጠርም ብሎታል። እግዚአብሔር ለአብርሃም ለአራተኛ ጊዜ ተገልጦ ይህን ተስፋ ሰጥቶታልና ብሎታል። እግዚአብሔር ለአብርሃም ለአራተኛ ጊዜ ተገልጾ ይህን ታላቅ ተስፋ ሰጥቶታል። አብርሃምም መሠዊያ በመስራት የእግዚአብሔርን ስም ጠርቷል። መኖሪያውንም በኬብሮን አደረገ። ኦሪት ዘፍጥረት ምዕራፍ 15። በምዕራፍ 15 ውስጥ ኦሪት ዘፍጥረት ምዕራፍ 14፣ በምዕራፍ 14 ውስጥ የተካተቱት ምን ምንድን ናቸው? አንደኛ፣ በሶዶም የተነሳው ጦርነት፣ ኮሎዶጎሞርና ከእርሱ ጋር በነበሩት ነገስታት መሸነፋቸው፣ የሎጥን መማረክ አብርሃም መስማቱ፣ አብርሃም 318 ሰዎች ይዞ መከተሉና የአብርሃም ድል ማድረግ፣ እንዲሁም ደግሞ መልከ ጼዴቅ አብርሃምን መባረኩና አብርሃም እስራትን ለመልከ ጼዴቅ መስጠቱ፣ እንዲሁም ደግሞ አብርሃም የአሕዛብን ገንዘብ አለመፈለጉን የመሳሰሉት ናቸው። በዚህ ምዕራፍ ሎጥ የመረጣትን ሶዶም በጦርነት ተመታለች። በጦርነት የመቷትም 12 ዓመት የገዛቸው ኮሎዶጎሞርና አብረውት የነበሩ ነገስታት ናቸው። ሎጥ በጦርነቱ ተማርኳል። አራቱ ነገስታት አምስቱን የሶዶም ነገስታት አሸንፈዋል። አብርሃም የሎጥን መማረክ በሰማ ጊዜ ቤተሰቦቹን ከእርሱ ጋር ቃል ኪዳን የገቡትን ይዞ ተከትሏቸው ድልም አድርጓል። ድል አድርጎ ሲመለስ መልከ ጼዴቅ እንጀራና የወይን ጠጅ ይዞ ተቀብሎታል። መልከ ጼዴቅም የልዑል እግዚአብሔር ካህን ነበረ። መልከ ጼዴቅ አብርሃምን ባርኮታል። አብርሃም ለመልከ ጼዴቅ ከገንዘቡ ሁሉ አስራት ሰጥቶታል። አብርሃም ከኮሎዶጎሞር የማረከውን ገንዘብ ለራሱ አልወሰደም። ኮሎዶጎሞርና አብረውት ያሉ ነገስታት የአጋንንት ምሳሌ ናቸውና ሎጥ የምእመናን ምሳሌ ነው።
አብርሃምና 318ቱ ሰዎች የሐዋርያትና የሊቃውንት ምሳሌ ናቸው። መልከ ጼዴቅ የክርስቶስ ምሳሌ ነው። መልከ ጼዴቅ አብርሃምን እንደባረከው ሁሉ ምዕመናንም በክርስቶስ ተባርከዋል። መልከ ጼዴቅ እንጀራና ወይንን ይዞ አብርሃምን መቀበሉ ክርስቶስ ሥጋውና ደሙን በእንጀራና በወይን የመስጠቱ ምሳሌ ነው። የመልከ ጼዴቅ ክህነት ፍጻሜ የለውም። የክርስቶስም ሊቀ ካህናትነት ፍጻሜ የሌለው ዘላለማዊ ነውና። አብርሃም ለመልከ ጼዴቅ ከገንዘብ አስራት እንደሰጠ ምዕመናንም ለክርስቶስ ጾማቸው፣ ጸሎታቸው፣ ሰውነታቸውን ጭምር አስራት አድርገው ይሰጣሉና። አብርሃም በእግዚአብሔር የከበረ ስለሆነ የአሕዛብን ምርኮ ገንዘብ አልወሰደም። ባለጸግነትም ከልዑል እግዚአብሔር እንጂ ከሰው አይደለምና። ምዕራፍ 15። በዘፍጥረት ምዕራፍ 15 የተካተቱት ምን ምንድን ናቸው? እግዚአብሔር ለአብርሃም አምስተኛ ጊዜ ተገልጦ እኔ ጋሻህ ነኝ ማለቱ፣ አብርሃም ለእኔ ዘር አልሰጠኝም ማለቱና ዘሩ እንደ ከዋክብት እንደሚበዛ መነገሩ፣ አብርሃም በእግዚአብሔር ማመኑ እምነቱ ጽድቅ ሆኖ መቆጠሩ፣ ይህችን ምድር ትወርሳት ዘንድ ከከለዳውያን ያወጣሁህ እኔ ነኝ ማለቱ፣ አብርሃም ምድሪቱን ለመውረስ ምልክት መጠየቁና ለአብርሃም የተሰጠው ምልክት፣ የምልክቱ ምሳሌ፣ የዘሩ ስደተኛ መሆን መነገሩ፣ በአራተኛው ትውልድ ልጆችህ ከግብፅ ይወጣሉ መባሉ፣ እንዲሁም ደግሞ የአሞራውያን ኃጢአት ገና ለመፈጸሙና ታላቁ ጨለማና ምሳሌው የመሳሰሉት ናቸው። በዚህ ምዕራፍ እግዚአብሔር አብርሃምን አትፍራ፣ እኔ ጋሻ ነኝ፣ ዋጋህንም እጅግ ታላቅ ነው ብሎታል። ወደ ሜዳ አውጥቶ ወደ ሰማይ እንዲመለከት አድርጎታል። ከዋክብትን አሳይቶ ዘሩ እንደ ሰማይ ከዋክብት የማይቆጠር መሆኑን ነግሮታል። አብርሃም ብቻውን እያለ ዘርህ እንደ ሰማይ ከዋክብት ይበዛል ሲባል እግዚአብሔር የተናገረውን አመነ። ማመኑም ጽድቅ ሆኖ ተቆጠረለት። የአብርሃም የእምነት ጽድቅ ለአሕዛብ እምነት ምሳሌ ሆኖ ይነገራል። እምነት ማለት ለእግዚአብሔር በታማኝነት መገዛት፣ በእግዚአብሔርና በቃሉ መታመን ነውና። ጽድቅ ከእግዚአብሔር ጋር የሰመረና ደስ የሚያሰኝ ግንኙነትና ኅብረት ነው። አብርሃም ምድሪቱን እንዲወርሳት የተሰጠው ምልክት የሦስተኛ ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስና ርግብንም ያዝልኝ ብሎታል። እነዚህ በሁለት ሁለት ከፍሎ በየወገናቸው ትይዩ አስቀምጠዋል። አሞራዎች በሥጋው ላይ ሲወርዱ አባሯቸዋል። ሲተረጉምለትም በየወገኑ የተቀመጠው ሥጋ የአብርሃም ዘሮች፣ አሞራ የግብፃውያን፣ አብርሃም አሞራዎችን ማባረሩ ዘሩ በአብርሃም ቃል ኪዳን ተጠብቆ የመኖሩ ምሳሌ ነው። ዘርህ የእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ ተብለዋል። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። በባርነት በሚገዟቸው ሕዝቦች ላይ እኔ እፈርዳለሁ ይላል። አብርሃም በመልካም ሽምግልና እንደሚሰናበትም ተነግሮታል። ፀሐይ በገባች ጊዜ ታላቅ ጨለማ፣ የምድጃ ጢስና የእሳት ነበልባል በተከፈለው ሥጋ መካከል አለፈ። በመካከለኛው ምስራቅ ልማድ ታርዶ በተቆራረጠ እንስሳ መካከል ማለፍ ኪዳኑ ባፈርስ እንደዚህ ቆራርጠኝ ማለት ነው። ፀሐይ መግባቷ የአብርሃምን ሞት፣ ጨለማ፣ ጢስ፣ የእሳት ነበልባል በልጆቹ የሚመጣውን መከራ ያመለክታል። ጨለማ ጥቅጥቅ ደመና ነው። ጢስና የእሳት ነበልባል ሀልዎተ እግዚአብሔር ነውና የእግዚአብሔርን መገኘት ያመለክታል። እግዚአብሔር ምድሪቱን እንደሚሰጠው ከአብርሃም ጋር ቃል ኪዳን አደረገ። በቀረበው መሥዋዕት ኪዳኑን አጸናለት። በተስፋይቱ ምድርም ቄኔናውያን፣ ቄኔዛውያን፣ ፈርዛውያን፣ ቀደሞናውያን፣ ኬጢያውያንና አሞራውያን ወዘተ ይኖሩ ነበር። እነዚህ በአሞራዎችም ተመስለዋልና። በሚቀጥለው በምዕራፍ 16 ቀጥለን እናያለን። ወስብሐት ለእግዚአብሔር።